ኢብራሂም ትራኦሬ አሁንም ጋሬጣዎችን አልፎ በአስደናቂ ስኬት ወደፊት መገስገሱን ቀጥሏል። እነ ፈረንሳይም ዛሬም የሽብር ድግስን ከመጥመቅ አልቦዘኑም። እንደ ትራኦሬ ሁሉ አሲሚ ጎይታና አብዱራማኔም በብርታታቸው ቀጥለዋል። የሀብቷ ክምችት እያደር መመናመኑና የሦስቱ መሪዎች ጽናት የበለጠ ተጠናክሮ መቀጠሉ ደንፎ ያስያዛት ፈረንሳይም አሁንም የሽብር ቡድኖችን ረብጣ ሚሊዮን ዶላሮችን እያሳቀፈችና በኮት ዲቮር አስቀምጣ እየቀለበቻቸው ነው። ከ2 ቀናት በፊት ባሳለፍነው July 31 ቀንም እነዚህ የሽብር ቡድኖች ወደ ቡርኪና ፋሶ ዘልቀው በመግባት ከባድ ጥቃትን ፈጽመዋል። በርካታ የቡርኪና ሰራዊት አባላትንም ገለዋል። ይህን ያልተጠበቀውን የሽብር ጥቃት ተከትሎ መንግስት ምን አይነት እርምጃ ይወስዳል የሚለውም የበርካቶች ጥያቄ ሆኗል።
Burkina Faso, this is a landlocked country in West Africa. It is ruled by a military junta and it has witnessed an attack. An armed group has hit a military base. 100 attackers stormed the base. They burned and looted it, leaving 50 soldiers dead.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በቡርኪና ፋሶ ስለተከሰተው የሽብር ጥቃትና በዛ ዙሪያ ስላሉ ተጨባጭ እውነታዎች እናወጋችኋለን። የሳህል ጥምረት ሀገራት ባለፈው ዓመት ግንኙነታቸውን አንድ ደረጃ ከፍ በማድረግ በኮንፌዴሬሽን ተቀላቅለው አንድ ሰንደቅ ዓላማና የሕዝብ መዝሙር ይፋ አድርገው ነበር። ከዛ ባሻገር በሦስቱ ሀገራት መካከል ማለትም በማሊ፣ በቡርኪና ፋሶና በኒጀር በምዕራባውያን ቅኝ ገዢዎች ተሰምሮ የነበረውን ድንበር በመሃላቸው መካከል ፋይዳ ቢስ መሆኑን በተግባር ከማረጋገጣቸው በተጨማሪ የሦስቱ ሀገራት ዜጎች በሦስቱ ሀገራት ውስጥ ያለ ቪዛ መንቀሳቀስ እንዲችሉ አድርገዋል። እነዚህን ሁሉ በተግባር ያሳኩት ኢብራሂም ትራኦሬ፣ አሲሚ ጎይታና አብዱራማኔ ከዚህ ጎን ለጎን ቋሚ የንግድ ግብይት ማድረግ የሚችሉበት አዲስ ድንጋጌን ይፋ ያደረጉ ሲሆን የኮንፌዴሬሽኑን አርማ የያዘ ፓስፖርትንም ወደ ሥራ አስገብተዋል። የኮንፌዴሬሽኑ ሀገራት ቀደም ሲል በፈረንሳይ ብሔራዊ ባንክ ቁጥጥር ስር የነበረውን የገንዘብና የባንክ ስርዓታቸውን ከዛ በማላቀቅ የጋራ ብሔራዊ ባንክ ወደ ተግባር በማስገባት አዲስ የዲጂታል መገበያያ ዘዴ መጠቀም ጀምረዋል። እነዚህ ሀገራት አፍሪ ፍራንክ የሚባለውንና በፈረንሳይ ይታተም የነበረውን የግብይት ገንዘብ የሚተካ አዲስ የመገበያያ ገንዘብ ለማሳተምም ከቻይና መንግስት ጋር ስምምነት የፈጸሙ ሲሆን በታሪካቸው ለመጀመሪያ ጊዜም የወርቅ ሀብትን በብሔራዊ ባንካቸው ማከማቸት ጀምረዋል። ይህን አፍሪካዊ ጥምረት እውን ያደረጉትና የተሟላ ብሔራዊ ሉዓላዊነትን እንደዚሁም ያለ እጅ ጠምዛዥ ራስን ማስተዳደር በሚለው ጠንካራ አቋማቸው በመጽናት የዜጎቻቸውን የአርበኝነት ስሜት በማቀጣጠል የሚታወቁት ሦስቱ መሪዎች ወደ ስልጣን ከመጡ በኋላ ሀገሮቻቸው ከምዕራባውያኑ ጋር ያላቸውን ግንኙነት ሙሉ በሙሉ በማቋረጥ ፊታቸውን ወደ ምስራቁ ብሎክ ያዞሩ ሲሆን በየሀገራቸው ከፍተኛ የለውጥ አብዮት በማቀጣጠልም በሁሉም ዘርፍ በርካታና መሰረታዊ የሆኑ ተጨባጭ ለውጦችን ማስመዝገብ ችለዋል። የዲሞክራሲንና ሙሉ የሆነ ልዕልናን ተረድተው እንዲሁም ደግሞ ወደ መሬት አውርደው በተግባር ከዛ አንጻር ሀገሮቻቸውን የመሩት እነዚህ ሶስት መሪዎች ትክክለኛ የሀገር አመራር ጽንሰ ሐሳብን ሙሉ በሙሉ በሚባል ደረጃ ስኬታማ በሆነ መልኩ ከልሰዋል። የይስሙላ ምርጫ አድርጎ መመረጥ የአገልጋይነት ትርፍ የሚያጎናጽፍ አሊያም ሀገራዊ እድገት ለማምጣት ዋስትና እንደማይሆን ለዓለምም አሳይተዋል። እነዚህ ሶስት መሪዎች ሀገሮቻቸውን ከምዕራባውያኑ የሚሊተሪ ጥገኝነት በማላቀቅም የመከላከያ አቅማቸውን በአይነትና በጥራት አቅሙን በማሻሻልና በማዘመን ጥቃቶችን ከመመከት አልፎ የቅድመ መከላከል ተግባር መስራት የሚችል ጦር ሰራዊትን ገንብተዋል። የደህንነት ባለሙያዎችንም በማሰልጠን በዘመናዊ የመረጃ ቴክኖሎጂ የታገዘ ጠንካራ የደህንነት ተቋማትን ማቋቋም ችለዋል። ሶስቱ የሳህል ኮንፌዴሬሽን ሀገራት መሪዎች ከሚሊተሪ ተቋሞቻቸው ጎን ለጎን ኢኮኖሚያዊ ሉዓላዊነትን በማረጋገጡ ረገድም በርካታ እርምጃዎችን ወስደዋል። በዚህም ተጨባጭ ስኬቶችን አስመዝግበዋል። ከዓሳ እርባታ እስከ ማዕድን፣ ከጤና እስከ ቴክኖሎጂ ዘርፈ ብዙ የሆኑ በርካታ ሴክተሮች ላይ ጠንካራ ስራን ሰርተው ከወዲሁ ኪሳራ የሌለው ትርፍን ማግኘትና የሀገሮቻቸውን ዕዳና ብድር መክፈል ችለዋል። ለዜጎቻቸውም በርካታ የሥራ ዕድሎችን ፈጥረዋል። ለወትሮ ግርድፋቸውን ያለ አንዳች ተጨማሪ እሴት በርካሽ ከሀገር ይወጡ የነበሩ የተፈጥሮ ሀብቶቻቸውንም በአዳዲስ መመሪያዎች በማገድ በሀገር ውስጥ እንዲብላሉና እሴት እንዲጨመርባቸው በማድረግ ሀገሮቻቸው ታይቶ በማይታወቅ መልኩ የተፈጥሮ ሀብቶቻቸውን መጠቀም የቻሉ ሲሆን፣ ለወትሮ በገዛ ሀገራቸው ላይ በገዛ ሀብታቸው የበይ ተመልካች የነበሩ ዜጎቻቸውም የጥቅሙ ተቋዳሽ መሆን ችለዋል። እነዚህ መሪዎች የተገበሩት አካሄድ ሀገሮቻቸውን ቋሚና ዘላቂ በሆነ መልኩ የውድ ማዕድኖቻቸው ባለቤት እንዲሆኑ የሚያስችል መሆኑ ለመሪዎቹ ከፍተኛ ክብርና አድናቆት እንዲቸራቸው የሚያደርግ ነው። በሦስቱ ሀገራት በማዕድን ቁፋሮ ዘርፍ ተሰማርተው የነበሩና የሀገራቱን ሀብት በሚዘገንን መልኩ ይመዘብሩ የነበሩ ምዕራባውያን ከለላ የሚሰጧቸው ግለሰቦችንና የእነሱ ንብረት የሆኑ ካምፓኒዎችን የጋራ ተጠቃሚነትን የሚያረጋግጥ አዲስ ውል እንዲፈርሙ የጊዜ ገደብ አስቀምጠው ነበር። ባስቀመጡት የጊዜ ገደብ ውሉን ለመፈረም ፈቃደኛ ያልነበሩትንም በማባረር የማዕድን ቁፋሮውና የማብላላት ስራው በመንግስት ስር ሆኖ መንግስት እንዲሰራው አሊያም ሀገር በቀል ካምፓኒዎችና ዜጎች እንዲሰማሩባቸው አድርገዋል። እነዚህ ሀገራት በአጭር ጊዜ ያስመዘገቡት ሁለንተናዊ ለውጥ በምዕራባውያኑ በሚዘወሩት በአይኤምኤፍ እና በወርልድ ባንክ ሳይቀር ምስክርነት የተሰጠው ቢሆንም፣ የቀድሞ ጥቅማቸው የተነካባቸው ምዕራባውያኑና እነሱን አገልጋይ የሆኑ ተቋሞቻቸው በተለይ ደግሞ ፈረንሳይ ይህ የመሪዎቹ ቁርጠኛ አካሄድ ክፉኛ አስቆጥቷቸው ነበር። ፈረንሳይ በአፍሪካ ቅኝ ትገዛቸው በነበሩት 14 ሀገራት ላይ በ1960ዎቹ የቅኝ አገዛዝ ስርዓት አክትሟል ተብሎ ሀገራቱ ነፃ ሀገራት ቢባሉም፣ ፈረንሳይ ግን በአፍሪካ ቅኝ ትገዛቸው በነበሩት 14 ሀገራት ላይ የሙጥኝ ብላና ዘዴያዊ የሆኑ አካሄዶችን እየተገበረች የሀገራቱን መንግስታት እንዳሻት በመፈወዝ ያሻትን እየሾመችና ያሻትን እያወረደች ሀብቶቻቸውን ያለ ከልካይ እየዛቀች የከረመች ሲሆን፣ በሁሉም ሀገራት ውስጥም ሽብርን ለመከላከልና ለማማከር በሚልም በሀገራት ውስጥ የጦር ሰፈሮችን ገንብታ በርካታ ሰራዊቶችንም አስገብታ ነበር። ፈረንሳይ በዚህ አካሄዷ የእነዚህን 16 ሀገራት ወታደራዊ አቅም ከማቀጨጯ በተጨማሪ የሀገራቱን የተፈጥሮ ሀብቶች በካምፓኒዎቿ በኩል በርካሽ ስትመዘብር የቆየች ሲሆን፣ ሀገራቱ ከካምፓኒዎች የሚሰበስቡት የይስሙላ የቀረጥ ገቢም 50% ወደ ፓሪስ እንዲላክ ይደረግ ነበር። እሷ ያተመችውን የግብይት ገንዘብም ለህትመቱ ከፍለው እንዲጠቀሙ ታደርግ ነበር። በዚህ የፈረንሳይ ኢፍትሐዊ አሰራር ይማቀቁ የነበሩት በርካቶቹ ሀገራት ደግሞ ከፍተኛ የማዕድን ሀብት ያላቸው ነገር ግን የከፋ ድህነት ውስጥ ሆኖ የሚኖር ሕዝብ ያሏቸው የምዕራብ አፍሪካ ሀገራት ናቸው። ማሊ፣ ቡርኪና ፋሶና ኒጀር ደግሞ ለፈረንሳይ ኢኮኖሚ የደም ስር ሆነው ሲያገለግሉ የነበረ ሲሆን፣ ፈረንሳይ በዓለም ገበያ ትሸጠው የነበረውን ዩራኒየምን ሳይቀር በገፍ የምትጭነው ከዚህ ቀጠና ነበር። ግና በቡርኪና ፋሶ፣ በማሊና በኒጀር አዲሱ የለውጥ አመራር ነገሮችን መከወን ከጀመረ በኋላ ፈረንሳይ የከፋ የኢኮኖሚ ድቀትና የኃይል አቅርቦት እጥረት ደርሶባታል። ዋናው አየር መንገዷ ኤር ፍራንስን ጨምሮ በርካታ የኢኮኖሚ ተቋሞቿ ላይም ኪሳራ ደርሷል። ፈረንሳይ ለረጅም ጊዜ የተገበረችውን አካሄድ ተከትሎ የደረሰውን በደል የሚክስም ካሳ እንድትከፍል ተጠይቃለች። በሦስቱ ሀገራት ላይ መፈናፈኛ ያጣችውና እንደ ወትሮ የየሀገራቱ የውስጥ ጉዳዮች ላይ ፈላጭ ቆራጭ የነበረችው፣ አልፎም ተርፎም ሀብቶቻቸውን ለጉድ ትቦጠቡጥ የነበረችው ፈረንሳይ በለውጡም ሆነ መሪዎቹ እያደር እየወሰዷቸው ባሉ እርምጃዎች በእጅጉን ተቆጥታ የማስጠንቀቂያና የዛቻ መግለጫዎችን አንጋግታ እንደለመደችው መሪዎቹን በተለይ ደግሞ ትራኦሬን የመግደል ሙከራዎችን ደጋግማ ፈጽማ ነበር። መሪዎቹ የጀመሩትን ለውጥ ለመቀልበስም ሆነ የለውጡን መሪዎች ለማምከን በርካታና መልከ ብዙ የሆኑ ሙከራዎችን ስታደርግ ቆይታለች። የፈረንሳይ የሴራ ተግባሮችን በተናጠልም ሆነ በጋራ አሜሪካንን ጨምሮ ሌሎች ምዕራባውያን ሀገራትም ያከናውኑትና ይደግፉት ነበር።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከዚህ ቁርጠኛነታቸው አንጻር ለሶስቱ ሀገራት መሪዎች ፈተናው ቀላል አልነበረም። መሪዎቹም ይህንኑ ቀድሞ የተረዱ በመሆናቸው ሕዝባቸውን ከጎን አሰልፈው በአርበኝነት ስሜት እየመከቱ እግረ መንገዳቸውንም አቋማቸውንና ስልታቸውን በሚገባ እያዳበሩና እያጠነከሩ እዚህ ደርሰዋል። ምንም እንኳን ፈረንሳይ ዋነኛ ምክንያቷ ጥቅሟ ስለቀረባት ቢሆንም፣ በሶስቱ የሳህል ሀገራት የተጀመረውና በርካታ አፍሪካውያን እንደ መልካም ጅማሮ የሚጠቀሰው ሀገራዊ ጥምረትና አንድነት እንዲሁም ደግሞ ሙሉ የሆነው የልዕልና ዘመቻ ወደ ሌሎች ሀገራትና ቀጠናዎችም ይዛመታል የሚለው ስጋት የሰላም እንቅልፍ ስለማያስተኛቸው ነው። አሜሪካና ሌሎች ከፍ ያሉት ምዕራባውያኑ ደግሞ በቀጠናው እያደገ የመጣውን የምስራቁ ብሎክ ተጽዕኖ ፈጣሪነትን እንደ ስጋት በመቁጠር በፈረንሳይ መሪነት የሚተገበረውን የሴራ ተግባር ከመደገፍ አልፈው በራሳቸውም ከፍተኛ ጥረት ማድረጋቸውን ገፍተውበት ነበር። ውጤት አላገኙበትም እንጂ። ፈረንሳይ የተጀመረውን ለውጥ ለማሰናከል በሶስቱም የሳህል ኮንፌዴሬሽን ሀገራት ላይ የተለያዩ ሰላም የማናጋት ተግባር ላይ ተጠምዳ የቆየች ሲሆን፣ በዋነኛነት ግን የዚህ ሁሉ ጠንሳሽና ዋነኛ ፊት አውራሪ ነው ባለችው በኢብራሂም ትራኦሬና እሱ በሚመራት በቡርኪና ፋሶ ላይ ያነጣጠሩ በርካታ የነውጥ ተግባራትን በቀጥታም ሆነ በተዘዋዋሪ እንዲፈጸሙ አድርጋለች። ይህ የፈረንሳይ ተደጋጋሚ ጣልቃ ገብነትና የነውጥ እንቅስቃሴ ፖለቲከኞች ብቻ ሳይሆኑ የሀገራቱ መሪዎችም ከተጨባጭ መረጃዎች ጋር በይፋ ገልጸውት የነበረ ጉዳይ ነው። ከነዚህ በቀጥታም ሆነ በተዘዋዋሪ ፈረንሳይ እጇን ካስገባችባቸው የቡርኪና ፋሶ ነውጦች ውስጥም በመሪው በትራኦሬ ላይ ብቻ 3 ዓመት ባልሞላ ጊዜ ውስጥ ከ20 በላይ የግድያ ሙከራዎችን እንዲደረግበት ያደረገች ሲሆን፣ ዓላማውም የመንግስት ግልበጣ በማድረግ የቀደመውን አይነት ስርዓት በቡርኪና ፋሶ ከተቻለም በኒጀርና በማሊ እንዲሁም በመላው ምዕራብ አፍሪካ እውን እንዲሆን ማድረግ ነበር። ፈረንሳይ ትፈጽማቸዋለች ከሚባሉት ተግባራት ውስጥም የሽብር ቡድኖችን ማሰልጠን እንዲሁም በገንዘብና በትጥቅ መደገፍ የሚገኝበት ሲሆን፣ ይህን ተግባሯን ለማሳለጥ ደግሞ በፈረንሳይ ይሁንታ ወደ ስልጣን የመጣውንና አገልጋይ የሆነውን የኮትዲቯሩን ዋታራን በመጠቀም የሽብር ቡድኖችን በኮትዲቯር እንዲሰለጥኑ ከዛም ከዛ እየተነሱ ጥቃት እንዲፈጽሙ በማመቻቸት ነው። ፈረንሳይ እነዚህን የሽብር ቡድኖች በድሮንና በተለያዩ ቴክኖሎጂዎች ሳይቀር እንደምትደግፍ የሚነገር ሲሆን፣ የሳተላይት የደህንነትና ሌሎች ወታደራዊ መረጃዎችን በመስጠት አሳቻ ጊዜዎችን መርጠው የጦር ሰፈሮችንና ሌሎች ቁልፍ ተቋማት ላይ ጥቃት አድርሰው ንጹሐንን ፈጅተውና ሽብር ነዝተው እንዲሸሹ ታደርጋለች። ከዚህ በፊት እነዚህ የሽብር ቡድኖች ከ3 ጊዜ በላይ ድንገተኛ ጥቃት እየፈጸሙ የመሰወር እንቅስቃሴዎችን ሲተገብሩ የነበረ ሲሆን፣ የጥቃቶቻቸው ሰለባዎችም ዘውትር ንጹሐን ዜጎች ነበሩ። በሽብር ጥቃታቸው ይሞተው የነበረው የሰራዊት ቁጥር በእጅጉ ጥቂት ነበር። እነዚህ የሽብር ቡድኖች ባሳለፍነው ዕለተ ሐሙስ ጁላይ 31 ቀን በቡርኪና ፋሶ በሚገኝ የጦር ሰፈር ላይ ባደረሱት የሽብር ጥቃት ግን ከዚህ በፊት ተሰምቶ በማያውቅ መልኩ በርካታ የቡርኪና መከላከያ ሰራዊት አባላትን ገለዋል።
50 soldiers have been killed in Burkina Faso following a deadly assault on a military base in Dargo in the northern region of the country.
እነዚህ የሽብር ቡድኖች የዛሬ 2 ወር ማለትም June 1 ቀን 2025 በማሊ ወታደራዊ ካምፕ ላይ ድንገተኛ ጥቃት አድርሰው በርካታ ሰዎችን ገለው የተሰወሩ ሲሆን፣ ከ2 ወራት በኋላ ደግሞ ጉማ የተሰኘውን ወታደራዊ ካምፕ በማጥቃት 50 ወታደሮችን ገለውና ካምፑን በእሳት አጋይተው ተሰውረዋል። ከቡርኪና ፋሶ መከላከያ ሰራዊት በኩል የተወሰደውን የአጸፋ እርምጃም ሆነ ውጤቱን በተመለከተ በተጨባጭ ማወቅ አልተቻለም። በሀገራቱ ድንበር አካባቢ የሚንቀሳቀሱ በርካታ የሽብር ቡድኖችና አማጽያን ሲገኙ፣ በማሊ ለተፈጸመው ጥቃት ኃላፊነቱን የወሰደው JNIM የተባለው ከተለያዩ የጂሃዲስት ቡድኖች ጋር በጥምረት የሚሰራው ቡድን ነው።
በቡርኪና ፋሶም ይህን ጥቃት የፈጸመው ይህ ቡድን ነው። ይህ የጂሃዲስቶች ቡድን ምልምል አባላቱን የሚያሰለጥነውና ዋና መቀመጫውን ያደረገው በኮት ዲቯር የቡርኪና ፋሶ ድንበር አካባቢ ሲሆን ከ6000 እስከ 7000 አባላት እንዳሉትም ይነገራል። ይህ የጂሃዲስቶች ጥምረት በቡርኪና ፋሶ ጥቃት ሲፈጽም የመጀመሪያው ባይሆንም እስከ ዛሬ የአሁኑን ያህል ጉዳት አድርሶ የማያውቅ ሲሆን የመንግስት ኃይሎች በሚወስዷቸው የአጸፋ እርምጃዎች በርካታ አባላቱ ሲገደሉበት የቆየና የዛኑ ያህል ሲማረኩበት የነበረ ቡድን ነው። ጂሃድ ኑስራ አልኢስላሚያ የተባለው ይህ ቡድን የተመሰረተው በ2017 ሲሆን የመሰረቱት ከ15 በላይ የሚሆኑ በእስልምና ሃይማኖት ስም የሚንቀሳቀሱ ጂሃዲስቶች ነበሩ። ቡድኑ በቀጠናው ከፍተኛ ኃይል ከሚያንቀሳቅሱ የሽብር ቡድኖች ውስጥ በአባላት ቁጥር ተወዳዳሪ የሌለው ቢሆንም ያደርሳቸው የነበሩ ጥቃቶች ያልተቀናጁና ስልታዊ ያልሆኑ ነበሩ። ይሁንና መጥኔ ለፈረንሳይ ይድረስና ቡድኑ ከጊዜ ወደ ጊዜ በመረጃም ሆነ በስልት እየጎለበተና እየተሻሻለ የመጣ ሲሆን ትኩረቱን ሀብት ማካበት ላይ በማድረግ በርካታ የማዕድን ክምችት የሚገኙባቸውን አካባቢዎች እየወረረ የዘረፋ ተግባር ላይ ተጠምዶ እንደነበር ይታወሳል። ባሳለፍነው ጁላይ 31 በሰሜናዊ የቡርኪና ፋሶ ድንበር ላይ በሚገኘው በጎማ የጦር ሰፈር ላይ የፈጸመው ድንገተኛ ጥቃት ግን በስልትም ሆነ በስኬት ከተለመደው የተለየና ከፍ ያለ ነበር። ቡድኑ አንድ ትልቅ የጦር ሰፈር ለማጥቃት የተንቀሳቀሰው ከወትሮ በተለየ መልኩ አነስተኛ ቁጥር ያለው ኃይልን በመያዝ ሲሆን ወታደራዊ ተንታኞችም ቡድኑ በወቅቱ 100 የሚሆኑ አባላትን ብቻ እንዳሰማራ ገልጸዋል። መቶዎቹ የሽብር ቡድኑ አባላት የጦር ሰፈሩን አጥቅተው 50 የቡርኪና ፋሶ ሰራዊት አባላትን ከገደሉ በኋላ ካምፕ ውስጥ ያገኙትን ንብረትና መሳሪያ ዘርፈው ካምፑንም በእሳት አጋይተው ተሰውረዋል። ይህ የጂሃዲስት ቡድን ከአልቃይዳ ጋር ግንኙነት ያለው፣ በአልቃይዳም የገንዘብና የማቴሪያል ድጋፍ የሚደረግለት ሲሆን አሳካዋለሁ የሚለው ጥርት ያለ ግብ የሌለውና ከጀርባ እነ ፈረንሳይ ከሚያሳቅፉት ረብጣ ቢሊዮን ዶላር በዘለለ በቡርኪና ፋሶም ሆነ በማሊና በኒጀር ውስጥ ለምን የሽብር ተግባርን ለመፈጸም እንደመረጠ የሚታወቅ መረጃ የለም። የሚገርመው በቡርኪና ፋሶም ሆነ በማሊና በኒጀር መረጋጋት የለም፣ ለደህንነትም ከፍተኛ ስጋት አለ በማለት ዜጎቻቸው ወደ አካባቢው እንዳይጓዙ የሚያስጠነቅቁና ሀገራት በጥሩ መልኩ ሶስቱ ሀገሮች ላይ ኢንቨስት እንዳያደርጉ lobby የሚያደርጉት ምዕራባውያኑ ዞር ብለው ደግሞ እነዚህን የሽብር ቡድኖች ከኋላ ሆነው ማገዛቸው የተለመደ ነው በማለት የዓለም የፖለቲካ ምሁራን በማስረጃ አስደግፈው ይናገራሉ። 50 የቡርኪና ፋሶ ሰራዊት አባላትን ሰለባ ያደረገውን ጥቃት ተከትሎ እጁ አለበት የሚባለው ይህ ቡድን እስካሁን ለተግባሩ ኃላፊነት ያልወሰደ ሲሆን ከሱ ውጭ ያሉ የሽብር ቡድኖችም ቢሆኑ ስለ ጥቃቱ ያሉት ነገር የለም። ከቡርኪና ፋሶ በኩልም የወሰደችውን አጸፋዊ እርምጃ በተመለከተ የተሰማ ነገር የለም። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።